እንዴት ሰነበታችሁ ውድ አድማጮች እንዲሁም ተመልካቾች፣ በያላችሁበት ሰላም ይብዛላችሁ እንላለን። ከዚህ ከፓሮሲያ ሚሽን አገልግሎት በተከታታይ ወደ እናንተ የሚቀርበው የመጽሐፍ ቅዱስ ጥናት ጊዜ ይሆናል። በጠረጴዛ ዙሪያ የምንወያየው ከወንድሜ አንተነህ፣ ከወንድሜ ቴዲ፣ እኔም እንዲሁም ኤፍሬም አብረን በዚህ ስፍራ ከምናደርገው ጥናት ጋር እናንተም እንድትሳተፉ እየጋበዝኳችሁ ያለፉትንም ተከታታይ ክፍለ ጊዜያት ካመለጣችሁ እንድትከታተሉ በዩቲዩብ ላይም አለ አደራ እላችኋለሁ። እንግዲህ ዋና ርዕሳችን ታላቁ ተጋድሎ ነው። በመጀመሪያው ክፍለ ጊዜያችን የእግዚአብሔርን ባህሪ ተመልክተናል። በሁለተኛ ክፍለ ጊዜ ደግሞ የኃጢአት አጀማመር የት ጀመረ፣ እንዴት ጀመረ የሚለውን ተመልክተናል። ዛሬ እንግዲህ ወደ ጥልቅ ወደሆነ ሀሳብ እየመጣን ነው። እንግዲህ ቦታውን፣ ሁኔታውን፣ የተጀመረበትን ምክንያት አይተናል። ኃጢአት ግን ራሱ ምንድን ነው የሚለው በጣም ወሳኝ የሆነ ርዕስ ይሆናል እና እንግዲህ ከመጽሐፍ ቅዱስ ስንረዳ በሮሜ ምዕራፍ 4 ቁጥር 15 ላይ ሐዋርያው ጳውሎስ የተናገረውን ቃል እናገኛለን እና ሕግ በሌለበት መተላለፍ የለም ይላል። ኃጢአትን ያለ ሕግ መተርጎም አስቸጋሪ እንደሆነ ነው መጽሐፍ ቅዱስ የሚያስተምረን። እንዲሁ ኃጢአት በምናብ ያለ ምንም ውስጡ substance የሌለው ነገር ሳይሆን በእርግጥ አለመታዘዝ ነው። የእግዚአብሔርን ሕግ ምን ማለት መተላለፍ ነው ይላል እና ብዙ ጊዜ ሰዎች ሕግ የቱ ጋር ተጀመረ ይላሉ እና ሕግ መነሻ ቦታ ነበረው ወይ ብለን የምንነጋገር ከሆነ ሕግ የሌለበት ጊዜ አለ ነበረ ማለት ነው። ከዛ በፊት ግን በእግዚአብሔር ሀሳብና በእግዚአብሔር መንግስት ውስጥ ሕግ የሌለበት ጊዜና ደቂቃ እንዲሁም ሰከንድ እና ማይክሮ ሰከንድ አልነበረም። ምክንያቱም የእግዚአብሔር የመንግስቱ የዙፋኑ መሰረት ሕግ ነው። ነገር ግን ይህንን በምንመለከትበት ጊዜ መዝሙረኛው ትዝ ይለናል። መዝሙር 19:7 ላይ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል ይላል። በሕጉ ውስጥ ያለውን እስቲ መርህ እንመልከት። Principle ኦች ወይም መርሆች የምንላቸው ነገሮች ምንድን ናቸው? አንድን ነገር የማድረግ፣ አንድን ነገር የመውደድ፣ አንድን ነገር ለመፈጸም የመነሳሳት ምክንያት የሚሆኑ ነገሮች ናቸው መርሆች። እነዚህ መርሆች በእግዚአብሔር ሕግ ውስጥ ደግሞ በብዛት አሉ። ዋናው የማንን ባህሪ ለመግለጽ ነው? የእግዚአብሔርን ባህሪ ለመግለጽ ነው። ሕጉ የእግዚአብሔር ባህሪ ትራንስክሪፕት ነው። ሕጉን ስናይ እግዚአብሔር ምን እንደሚወድ፣ እግዚአብሔር ምን እንደሚጠላ፣ እግዚአብሔርን ምን ደስ እንደሚያሰኘው እንመለከታለን። እና አገራት በምን ይገለጣሉ? በሕጋቸው። አገራት በምን ይናገራሉ? በሕጋቸው። በኋላ ላይ ስንመጣ በታላቁ ተጋድሎ እናያለን። እና የሕግ መወሰኛ አካላት የሚባሉ እንደ የሕዝብ ተወካዮች ምክር ቤት ወይም ሕግ አውጪ አካል የምንለው ያ ሕግ ሲያወጣ ኢትዮጵያ እንዲህ አለች ወይም ሌላው ሀገር የአፍሪካውም የአሜሪካውም እንዲህ አለ ይባላል። እና እግዚአብሔር ማንነቱን በዚህ ሁኔታ ነው የሚገልጠው። እነዚህ መንግስታት፣ የምድር መንግስታት ይህንን መርህ ከየትም አላመጡትም ከሰማይ አምላክ እንጂ። ከመነሻው አንስቶ እንመልከትና እስቲ ያላችሁን ሀሳብ እየተመለከትን ወደሚቀጥሉ እንሄዳለን።
ባለፈው ጊዜ ያው ስንነጋገር ስለ ኃጢአት እና ኃጢአት እንዴት እንደተጀመረ ስንመለከት ነበርና ኃጢአት የጀመረው በሉሲፈር ልብ ውስጥ ነው፣ በሰይጣን ልብ ውስጥ በሰማይ ነው። ፍጹም ከነበረው ከዛ መልአክ ትምክህት፣ እብሪት እና እኔነት ባመጣው ሰበብ የእግዚአብሔርን ዙፋን ለመገልበጥ ማሰብ፣ በሰማይ ጦርነት መክፈት ኃጢአት ከዛ እንደመነጨ ተመልክተናል። ዋናው ምንጩ ያ ነው። እንግዲህ ኃጢአት ማለት ምን ማለት ነው የሚለውን ስንመለከት በዚህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአት አመፃ ነው ይለዋል። አመፃ ወይም መተላለፍ። ምን መተላለፍ? ሕግ መተላለፍ ነው። እና አሁን ወደ ነገሩ ወዴት ይወስደናል ማለት ነው? ወደ ሕግ ይወስደናል ማለት ነው። የእግዚአብሔር ቅድም እንዳልከው አንተም የእግዚአብሔር መንግስት ዙፋኑ የተመሰረተው በሕጉ ነው። እንደውም ቀጥታ እግዚአብሔርን ራሱ በምንመለከትበት ጊዜ ሕጉንና የእግዚአብሔርን ባህሪ እያንዳንዳቸውን ሄደን ስንመለከት ተመሳሳይነት እናገኝባቸዋለን እና ለምሳሌ የእግዚአብሔር ሕግ ፍጹም ነው። ቅድም የጠቀስከው በመዝሙረ ዳዊት ላይ፣ መዝሙረ ዳዊት ላይ እንደዛ ይላል እና እንደዚሁም ደግሞ እግዚአብሔር ፍጹም ነው፣ ፍጹም ነው፣ ቅዱስ ነው። እንደገና በመዝሙረ ዳዊት 119 ቁጥር 44 ላይ የእግዚአብሔር ሕግ ዘላለማዊ ነው ይላል እና ለዘላለም ሁል ጊዜ ሕግህን እጠብቃለሁ ይላል ሲናገር ዳዊት እና ዘላለማዊ እንደሆነ የእግዚአብሔር ሕግ እናያለን። እግዚአብሔርም ዘላለማዊ ነው። እግዚአብሔርም ዘላለማዊ ነው፣ ሕጉም ዘላለማዊ ነው እና እግዚአብሔር ፍጹም ነው፣ ሕጉም ፍጹም ነው እና እነዚህን ሁለቱን የእግዚአብሔርን ሕግ ከባህሪው አንጻር እና እግዚአብሔርን ራሱን ከሕጉ አንጻር ለመነጣጠል በማይቻል አንድነት የተጣመረ እንደሆነ እንመለከታለን። እና ይህንን ሕግ ደግሞ በተፈጥሮ ውስጥ እሱ በፈጠረው ፍጥረታት ውስጥ ሁሉ አስቀምጦታል እና ዝም ብለን ስንመለከት እንደው በግርድፉ ዝም ብለን ስንመለከት ተፈጥሮን ሁሉ ስንመለከት ሕግ የሌለው ተፈጥሮ የለም። ሕግ የሌለው ተፈጥሮ የለም። ለምሳሌ ውሃ ከከፍታ ወደ ታች ይፈሳል፣ ሕግ ነው። ወደ ላይ አይፈስም በምንም አይነት ሕግ ነዋ። በቃ ሕጉ ወደ ታች እንዲፈስ ነው የሚፈቅደው። ያ የተፈጥሮ ሕግ ነው እና ሌሎችንም ሕጎች እናውቃለን። የመሬት ስበት ሕግ እናውቃለን። የተለያዩ ነገሮች እናውቃለን። እና እነዚህ ሕጎች የማይናወጡና የማይነቃነቁ ናቸው። አንድ ዕቃ ወደ ላይ ከተወረወረ ተመልሶ ወደ ታች ይወርዳል። Gravity የሚባል ነገር አለ በምድር ላይ፣ ሕግ ነው ይሄ። ይሄ ሕግ ሁል ጊዜ የሚኖር ሕግ ነው። እግዚአብሔር ራሱ በራሱ ፍቃድ ካልለወጠው ግን እንደዚህ አይነት ባህሪ የለውም። እግዚአብሔር ደግሞ ሕጉን ያወጣል፣ ለሕጉ ታማኝ ነው ይላል መጽሐፍ ቅዱስ። ራሱ ታማኝ ነው ለሕጉ። አንዳንድ ጊዜ አንዳንድ መንግስታቶች ሕግ ያወጣሉ። ከዛ በኋላ እነሱ ግን አይተገብሩትም፣ ራሳቸው አይፈጽሙትም። እግዚአብሔር ግን ለሕጉ ታማኝ ነው። ለምሳሌ በጣም ጉልህ አድርጎ የሚያሳየን ነገር ምንድን ነው? ኃጢአት የሰራች ነፍስ እሷ ትሞታለች አለ። ይሄ ሕግ ነው፣ የማይናወጥ ሕግ ነው። ከዛ በኋላ አዳምና ሔዋን ኃጢአትን ሰሩ፣ ሞት ገባ፣ አለቀ። አሁን ሞት የሚባለው ነገር ሕግ መተላለፍ ያመጣው የኃጢአት ዋጋ ነው። በቃ ይሄ ዋጋ እስካልተከፈለ ድረስ ፍትህ ሊነግስ አይችልም። ስለዚህ እግዚአብሔር ዝም ብሎ ኃጢአት ያመጣውን ሞት ሰርዤዋለሁ ማለት አይችልም። ሕግ ነዋ። ኃጢአት ያመጣውን ሞት ለመሰረዝ ከፈለገ ዋጋውን በሞት መክፈል ነበረበት እና ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ መሞት ነበረበት። ሊሽረው አልቻለም። ቢችል እኮ እግዚአብሔር ሕጉን ማሻሻል መሻር ቢችል ኖሮ እኮ ኢየሱስን በመስቀል ላይ እንዲሞት ለመስጠት አይፈልግም ነበር እና ያንን ያቆም ነበር። ስለዚህ ኃጢአት ከሕግ ጋር የተሳሰሩ ነገሮች እንደሆኑ የእግዚአብሔር ሕግ ደግሞ ከእግዚአብሔር ባህሪና ጸባይ ጋር አንድ መሆናቸውን ነው የሚያሳየን የሚለውን ሀሳብ እንጠቅስ።
ከተነሳው ሀሳብ ተጨማሪ እንግዲህ ኃጢአት የሚለውን ነገር አየንና አንደኛ ዮሐንስ የሚያስቀምጠው ሕግን መተላለፍ ነው የሚለውን ነገር አነሳን እና አሁን ከሱ ጋር ተያይዞ አሁን የአገራት ሕግ ይሻሻላል፣ በየጊዜው ይቀየራል። ሰው የሚያወጣው እያንዳንዱ ነገር ይቀያየራል አይደል? አሁን ወደ ቴክኖሎጂ እንኳን ብንመጣ የዛሬ መጀመሪያ የነበረው አውሮፕላን እና አሁን የነበረው አውሮፕላን አንድ አይደለም። እየተሻሻለ ህጎች እየተቀየሩ እየተለወጡ ይመጣሉ እና ኃጢአትን አሁን define ስናደርገው ወይም ትርጉሙን ስንሰጠው ከመጽሐፍ ቅዱስ ውጭ ሌላ የሚነግረን የለም። ስለዚህ መጽሐፍ ቅዱሳችን ሕግን መተላለፍ ነው ብሏል። ግን አሁን ማህበረሰብ ውስጥ የምናያቸው አንዳንድ ነገሮች አሉ። የዛሬ ጊዜ የለወጠ አሁን modern day ነው የሚባለው አይደል? ዘመናዊ ጊዜ ላይ ነው የምንባለው። እንደውም በመጽሐፍ ቅዱስ እንኳን ዘመናዊ እስራኤሎች ነው የምንባለው አይደል? የቆየ ነገር አለ፣ አሁን ያለ ነገር አለ እና ኃጢአት ድሮ ያለውና አሁን ያለው የተለያየ ነገር አይደለም። ኃጢአት ኃጢአት ነው። አሁን ለምሳሌ በፊት ሳይጋቡ መኖር በጣም ነውር ነው፣ ኃጢአት ነው። በኢትዮጵያ ውስጥም የተለያየ ቦታ ሳይጋቡ መኖር፣ ቃል ኪዳን ሳያደርጉ መኖር፣ በአንድ ቤት ውስጥ መኖር ኃጢአት ነው። እሱ ብቻ ሳይሆን ድሮ ድሮ ከጋብቻ በፊት የሚደረግ ግንኙነት ኃጢአት ነው። አሁን ግን እነዚህ ነገሮች ጊዜ ተለወጠ፣ modern day መጣ ተባለና እነዚህ ነገሮች እንደ ኃጢአት አይታዩም።
አሁን normal በቃ ለህብረተሰቡ normal ነው፣ ትክክለኛ ነገር ነው ተብሎ። ስለዚህ ኃጢአት በጊዜ የሚወሰን ነገር አይደለም። ጊዜ ስለሻረው ያ ነገር ስህተት ነው፣ ጊዜ አሁን ትክክለኛ ጊዜ ስለመጣ ይሄ ነገር ትክክል ነው ልንለው የምንችለው እንትን አይደለም። ኃጢአት ኃጢአት ነው። ይሄንን ነው እና ያንን ይዘን እግዚአብሔር ኃጢአትን የገለጠባቸው ብዙ መንገዶች አሉ። ቅድም ቴዲ የሚያነሳው ሀሳብ አለ እና በተፈጥሮ እግዚአብሔር ሕጎችን ገልጧል እና አንደኛ ሮሜ ምዕራፍ 1 ቁጥር 18 እስከ 20 ያለውን ስናይ እውነትን በአመፅ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚችል በእርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱ የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይኖራል። ስለዚህ እግዚአብሔር እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውል ልባቸው ጨለመ ብሎ ይናገራል። እዚህ ላይ ጳውሎስ እየተናገረ ያለው አሁን ቅድም ስላልነው ስለ እስራኤል ሕዝቦች አስርቱ ትእዛዛት ስለተሰጣቸው ሕዝቦች አይደለም። እየተናገረ ያለው ስለማን ነው? ስለ አህዛብ ነው። ስለ አህዛብ ነው። እና በዓለም ላይ ብዙ ነገዶች አሉ አይደል እንዴ? ክርስትናን የማያውቁ፣ መጽሐፍ ቅዱስን የማያውቁ አይደል? መጽሐፍ ቅዱስን የማያውቁ፣ ሚስዮና ምናምን የሚባለውን ነገር የማያውቁ፣ ግን መግደል ኃጢአት እንደሆነ ምን የሚያውቁ፣ ማመንዘር ኃጢአት እንደሆነ ምን የሚሉ የሚያውቁ አሉ። መዋሸት፣ በሐሰት መመስከር ኃጢአት እንደሆነ፣ ቤተሰብን አለማክበር ስህተት እንደሆኑ የሚያውቁ አሉ። እና እነዚህ እንዴት ነው ይሄንን ስህተት መሆኑን ያስቀመጡት፣ ኃጢአት መሆኑን ያስቀመጡት ብለን ስናይ እግዚአብሔር በተፈጥሮ ይህንን ነገር ምን ብሏል? ሕጉን አስቀምጧል። ክርስትና መጽሐፍ ቅዱስና ክርስትና ብቻ ኃጢአት ነው የሚለው ሳይሆን ክርስቲያን ያልሆኑ መጽሐፍ ቅዱስን የማያውቁ እነዚህ ነገሮች ስህተት እንደሆኑ ያውቃሉ። ለምን? እግዚአብሔር በተፈጥሮ ውስጥ ሕጉን ምን ብሏል? አስቀምጧል።
ያ እዛ ላይ ተጨማሪ ሀሳብ እንደው ለማስቀመጥ እውነት ነው፣ በተፈጥሮ ውስጥ ሕግ እናያለን። ስለዚህ እነዚህ ግዑዛን ፍጡራን እንኳን ፍጥረቶች ሕግ ካላቸው እንዴት ነው የሰው ልጅ ሕግ ማይኖረው? እንዴት ነው የእግዚአብሔር መንግስት በሕግ የማይተዳደረው ብለን ማሰብ እንችላለን። እና ይህ ሕግ ተለውጧል የሚለው ሀሳብ ቀጥለንም እናየዋለን። ግን ተጨማሪ ለማድረግ ያህል በያዕቆብ 4:17 መልካም ነገር ማድረግ የሚያውቅ የማያደርገውም ያም ኃጢአት ይሆንበታል ይላል። እና ሕግ መልካም ነገር ነው ማለት ነው። መልካም ነገርን አውቀን ካላደረግነው ምንድን ነው? ካልታዘዝነው ከተላለፍነው ኃጢአት ይሆንበታል። የእግዚአብሔር መንፈስ ወይም ህሊናችን በህሊናችን አንተን እንዲህ አድርግ፣ ኤፍሬም እንዲህ አድርግ፣ እንዲህ ተናገር፣ እንዲህ አድርግ ቴዲ ሲል አለማድረግ ኃጢአት ነው። ሲወቅስ ሲናገር እግዚአብሔር ያንን አለመፈጸም ኃጢአት ነው። በአንደኛ ዮሐንስ 5:17 እዚሁ ላይ ሐዋርያ ዮሐንስ ጨምሮ አመፃ ሁሉ ኃጢአት ነው ይላል። ግን የእንግሊዝኛው ምንድነው? Unrighteousness is sin፣ ጽድቅ ያልሆነ ነገር ሁሉ ምንድነው? ኃጢአት ነው። ስለዚህ መልካም ነገር አውቀን አለማድረግ፣ እውነት የሆነውን ነገር አውቀን አለማድረግ፣ ጽድቅ ያልሆነ ነገር ሁሉ ኃጢአት ነው ካለ በኋላ በዋናነት ግን በአንደኛ ዮሐንስ 3:4 ላይ መጽሐፍ ቅዱስ የሚያስቀምጥልን ሕግን መተላለፍ ምንድነው? ኃጢአት ነው፣ አመፅ ነው ይላል። እንግዲህ ሕግ የጀመረበትን ጊዜ ማስቀመጥ አይቻልም። ምክንያቱም ሕግ ያልነበረበት ጊዜ የለም። ከዘላለም የምንለው ወደኋላ ስንሄድ በእግዚአብሔር መገኘት ውስጥ ዛሬም በምንለው ወደፊትም በምንለው ያለ ሕግ እግዚአብሔር ኖሮ አያውቅም፣ መንግስቱም ኖራ አታውቅም።
እንደውም ተጨማሪ ላቋርጥህና እዚህ ላይ ተመልካቾቻችንም በያሉበት እንደው ዙሪያቸውን እንዲያዩና አሁን ይህንን ፕሮግራም ሲሰሙ ሲያደምጡ ሕግ የሌለው ነገር ምንድን ነው ብለው እስኪ ይጠይቁ፣ እንጠይቅ ራሳችንን። አሁን እኛ እዚህ ተቀምጠናል እና እዚህ ጋር ስልክ አለች። ይቺ ስልክ የምትሰራበት ሕግ አለ። ከዛ ሕግ የሆነ ነገር ቢጎድል ምን ይሆናል? ይበላሻል። ይሄ መጽሐፍ ቅዱስ እንዲሆን ይሄ መጽሐፍ ሁሉ እንትን እንዲል ሕግ አለው። እቺ ኩባያ እዚህ ላይ ያለችው እንደዚህ እንድትሆን ሕግ አለ። ይሄ ወረቀት እንዲሆን ሕግ አለ። ሕግ የሌለው ነገር የለም። ሕግ የሌለው ነገር የለም። ሁሉም ሕግ አለው። እንደው የምንሰራው ምግብ እንኳን ለማብሰል ሕግ አለው አይደል? ሕጎች አሉ። እንጀራ ለመጋገር ሕግ አለ። መጀመሪያ ጤፉ መዘራት አለበት፣ ከዛ መወቃት አለበት፣ ከዛ መፈጨት አለበት እያለ ሁሉም ሕግ አለው። ሕግ የሌለው ነገር የለም።
በምድር ላይ ሕግ የሌለው ነገር የለም። በ universe ም ብናይ ሁሉም አሁን ዘጠኙ ፕላኔት አሁን ወደ 10 እየደረሱ ነው መሰለኝ፣ እየበዙ ነው። ሁሉም በህግ ነው የሚተዳደሩት እና
በጣም ጥሩ። እንግዲህ ሀሳባችሁን እንደያዛችሁ ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ጥናታችንን አብረን እንድናደርግ እንጋብዛችኋለን። መልካም ጊዜ። ፈጣሪ በአንድ ወቅት አብሮት የነበረውን ፍጡሩን ማለትም ሰውን ካጣበት ጊዜ አንስቶ ወደ ራሱ ለመመለስ የሄደበት ርቀት እጅግ ረዥም የሚባል ነው። በዚህ ሰውን የማዳን እቅድ ውስጥ የሰማይ ልዑል ኢየሱስ ክርስቶስ ይህንን እቅድ ሲመራ የዚህ እቅድና ተግባር ዋና ተቃዋሚ ደግሞ ሰይጣን የነፍሳት ጠላት የሆነው ይህንን በመጻረር ብዙ ተጉዟል። የዚህ ታላቁ ተጋድሎ የሁለቱ ጎራዎች ተሳትፎ ብቻ ሳይሆን በዚህ ውስጥ የምንሳተፈው ሰዎች ደግሞ ከአስተሳሰብ እስከ ተግባር ድረስ በምንገልጠው ባህሪ ሁላችንም የቱ ጋር እንደምንቆም እያስመሰከርን ቆይተናል። ነገር ግን በቅርቡ በሚሆነው ፍጻሜ እያንዳንዳችን የምንወስነው ውሳኔ ደግሞ ፍጻሜያችንን የሚያጸና ይሆናል። ይሄ የሰውን የማዳን እቅድ ከተፈጸመባቸው ሀገራት መካከል ኢትዮጵያ በዋናነት የምትጠቀስ ናት። በኢትዮጵያ ወይም ኩሽ በሚባለው ሕዝብ ውስጥ የእግዚአብሔር እውቀት ለ3000 ዓመት ዘልቋል። በእርግጥ አስርቱን ትእዛዝ ሰባተኛውን ቀን ሰንበትን ጨምሮ በዚህ በኢትዮጵያ ምድር የሚጠብቁ ሕዝቦች ወይም አቢሲኒያውያን እንደነበሩ ያውቃሉ። እነዚህንና የተለያዩ ታሪኮችን እንዲሁም ዛሬ ደግሞ በዋናነት በመጽሐፍ ቅዱስ ትንቢት የምንመለከተው ትልቅ እንድምታ እንዳለው ዛሬ ልነግራችሁ እፈልጋለሁ። ይህ እንግዲህ እጅግ በጣም ወቅታዊ የሆነው ተከታታይ የትምህርት መርሃ ግብር ዋና መሪ ጥቅሱ በመዝሙር 68 ቁጥር 31 ላይ ይገኛል። በዛም ስፍራ መሳፍንቶች ከምስር ይወጣሉ፣ ኢትዮጵያም ፈጥና እጇን ወደ እግዚአብሔር ትዘረጋለች ይላል። ይሄ ተከታታይ ትምህርት የሚፈጸመው ከታህሳስ 30 እስከ ጥር 15 2013 ዓ.ም ድረስ በፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን ከቀኑ 11 ሰዓት እስከ 2 ሰዓት ይሆናል። በዚህ አገልግሎት ወይም ትምህርት ሁላችሁም እንድትሳተፉ፣ ወዳጅ ወገኖቻችሁን ሁሉ እንድትጋብዙ፣ እንዲሁም ደግሞ በቀጣይነት የሚሰራጩ ከዚህ ትምህርት ጋር የሚገናኙ ጽሁፎችን እንድታነቡ፣ በተለያዩ ማህበራዊ ድረገጾችም የሚለቀቁትን ቪዲዮዎችን እንድትመለከቱ እንጋብዛችኋለን። ይህ በፓሮሲያ ተልእኮ አገልግሎትና በፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን ትብብር የሚዘጋጀው በቅርቡ ወደ እናንተ እንደሚቀርብ ስነግራችሁ በታላቅ ደስታ ነው። ሁላችሁንም በዛ ሰዓት አገኛችኋለሁ ብዬ ተስፋ አደርጋለሁ። ሰላም ቆዩ። ተመልሰናል። ውይይታችንን እንቀጥላለን። ኃጢአት ምንድን ነው የሚለውን እየተመለከትን ያለ ነው። ተመልካቾቻችን አብራችሁ መጽሐፍ ቅዱስ ከኛ ጋር እንድታጠኑ አሁንም እንጋብዛችኋለን እና ሕግ የሌለበት ጊዜ የለም ብለናል እና ይሄ ባለፈው ጊዜ ብቻ ሳይሆን ወደፊትም አይኖርም ነው እና ይሄ በኋላ ላይ ብናየውም ተሽሯል ወይም ሕግ ተወግዷል የሚለው ሀሳብ በጣም እንግዳ፣ በእግዚአብሔር መንግስት ውስጥ እንግዳ የሆነ ሀሳብ ነው። ለመጽሐፍ ቅዱስ አስተምህሮም እንግዳ የሆነ ሀሳብ ነው እና እሱ ከምን እንደመጣ በኋላ እናየዋለን። በዘፍጥረት 26:5 ላይ አብርሃም ቃሌን ሰምቷል፣ ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌንም ጠብቋልና ይላል። እንግዲህ የአብርሃም ጊዜም ስንሄድ የቃየን ጊዜ የእነ አቤል ጊዜ ስንሄድ ለቃየን እግዚአብሔር ያለው ኃጢአት በደጅ ታደባለች ነው። በኋላም አንዳንድ ነቢያቶችን ስናይ በሕይወታቸው የሆነው ነገር አስርቱ ትእዛዝ ከመሰጠቱ በፊት እንኳን የእግዚአብሔርን ሕግ በመጠበቅ ስለኖሩ ፍጹማን ቅዱሳን ወይም ሃይማኖት አባቶች የተባሉት እንጂ ስለሌላ ነገር አይደለም። እንደው ወደ ኋላ እንሂድና በሉሲፈር ሰማይ ገና ሰማይና ምድር የምናውቀው ሳይፈጠር በላይ እግዚአብሔር ባለበት ሰማይ በደል ተገኝቷል ነው በውስጥ እስከዛ ሰዓት ድረስ ፍጹም ነበርክ ነው። እና መጽሐፍ ቅዱስ ሰብሰብ አድርገን ስናይ ኃጢአት ሕግን መተላለፍ ከሆነ ሉሲፈርም ሕግን ተላልፈዋል ማለት ነው። የትኛውን ሕግ ግልጽ ነው፣ የእግዚአብሔርን ሕግ ነው፣ የማንንም ሕግ አይደለም። እና ስለዚህ ሕግ ተላላፊ ነው። እሱ ምናልባት ሳይሆን የመጀመሪያው ሕግ ተላላፊ ነው።
እንደውም እኮ መጽሐፉ ላይ ኃጢአት በውስጥ ተገኘብህ ነው የሚለው አይደል? የተመኘው ምኞት ነው። የእግዚአብሔርን ዙፋን ነው የተመኘው። ከአስርቱ ትእዛዛት ውስጥ ደግሞ ከመጻፉ በፊት አትመኝ የሚል ነገር አለ ነበረ ማለት ነው።
ከመጻፉ ለእኛ ከመሰጠቱ በሲና ተራራ አትመኝ ነበረ፣ አትግደል ነበረ። ምክንያቱም ነፍሰ ገዳይ ነው ይላል ክርስቶስ ስለሱ ሲናገር ከመጀመሪያ።
ቢያመቸው እኮ ያንን ጦርነት ከፍቶ እግዚአብሔርን ገድሎ በእግዚአብሔር ዙፋን ላይ መቀመጥ ነው የፈለገው። አደረገው ደግሞ እኮ እሱን ታውቃለህ። መቼ አደረገው? በመስቀል ላይ ክርስቶስ ኢየሱስን ገደለ። እና ነፍሰ ገዳይ የነበረው ግን ክርስቶስ ኢየሱስን ሲገል ሳይሆን ከቀድሞ ነበርክ ነው የሚለው፣ ከጥንት። ስለዚህ አትግደል የሚለውን ሕግ ነው የጣሰው።
ያ በሰማይ ነበረ። በሐሰት አትመስክር የሚል ሕግ አለ። ሰይጣን ሉሲፈር መስክሯል አልመሰከረም? መስክሯል። ስለ እግዚአብሔር ለመላእክት የሰጠውና ዛሬም ለሰዎች እየሰጠ ያለው ምስክር ሐሰት ነው። እሱ ሐሰት የሐሰትም አባት ነው ተብሎ ተጽፏል። እና በሙሉ ስታዩ እንደ ቀለበት የተያያዘ ነው የአስርቱ ትእዛዝ። እንደምታውቁት ተመልካቾቻችን አንዱን ሕግ ከተላለፈ ሰው ሌላውን መጠበቅ በፍጹም አይችልም። ለዛ ነው አሁን መጨረሻ ላይ እናየዋለን። አራተኛው ትእዛዝ በተለይ ከአስሩ አስፈላጊ የሆነ የሚመጣው በዓለም ላይ ተሽሯል ተብሎ ስለሚነገር እና እሱን የተላለፈ ሰው ወይም ነፍስ ሌላውንም የመተላለፍ መጽሐፍ ቅዱስ እንደሚያስተምረን ደግሞ ሕግ መተላለፍ ኃጢአት ነው። የኃጢአት ደሞዝ ምንድን ነው? ሞት ነው።
እንደው አሁን ይሄን አሁን ከተነሳው ሀሳብ ይሄ ሰይጣን ያመጣው በሰዎች አእምሮ ውስጥ ያስቀመጠው ስርዓት አልበኝነትን ለማንገስ ያለ ሕግ እንዲኖር ሰው በኃጢአት ውስጥ እንዲኖርና እንዲጠፋ ሰይጣን ያመጣው ሀሳብ ነውና ሕግ ተሽሯል ምናምን የሚባለውን ነገር ግን ጳውሎስ ቅድም ያነበብኩት ምዕራፍ 1 ላይ ነው እና እነዛ የእግዚአብሔር ትእዛዝ የተሰጣቸውን ሰዎች ሳይሆን ከዛ ውጭ ያሉትን አህዛቦችን ነው። በአእምሯቸው ሕግ ተቀምጧል፣ በዛ ይፈረድባቸዋል። ምዕራፍ 2 ቁጥር 15 ላይ ሮሜ ምዕራፍ 2 14 እና 15 ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ራሳቸው ሕግ ናቸው። እነርሱ ሕሊናቸው ሲመሰክርላቸው፣ ሀሳባቸው እርስ በርሳቸው ሲካሰስ ወይም ያመካኝ በልባቸው የተጻፉ የሕግ ስራ ያሳያሉ ብሎ ይናገራል። ሕግ ያለው በሕግ ይከሰሳል፣ ይፈረድበታል። ሕግ የሌለው ደግሞ በውስጣቸው በተጻፈው ነገር። ስለዚህ እዚህ ላይ ጳውሎስ ሕግ አለ እያለ ነው። ለአሕዛቡም ለምኑ ለሁሉም። ምክንያቱም የእግዚአብሔር ቃል ሲናገር ምንድን ነው? ሁሉም በድለዋልና የእግዚአብሔር ክብር ጎሏቸዋል። ሁሉም ሲል ሁሉም ማን? የሰው ልጅ ፍጥረት። የሰው ልጅ ፍጥረት ደግሞ ገና ከጥንት ሲና ተራራ ላይ ሕግ ከመሰጠቱ በፊት እነ አዳም እነ ሔዋን ነበሩ። ከዛ በፊት ሉሲፈር ነበረ እና ይሄ ሕግ አብሮ እንደነበረ የእግዚአብሔር ቃል ግልጽ አድርጎ ያስቀምጥልናል። እንደውም ከዚህ ጋር ተያይዞ ዘፍጥረት ምዕራፍ 13 ቁጥር 13 ሂደን ብናይ የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል። እንግዲህ በምንድን ነው ኃጢአተኝነታቸው የተረጋገጠው? የሰዶም ማለት ገና ገና በፊት ነው። እነ ሙሴም ምንም ሳይኖሩ የተፈጠረ ነገር ነው እና እግዚአብሔር ቃል ግን እጅግ ኃጢአተኞች ናቸው ይላል እና የእግዚአብሔር ቃል አስቀምጦልናል። እነዚህ በጣም ኃጢአትን ሰርተዋል በእግዚአብሔር ላይ ነው የሚለውና በዛን ጊዜ የነበረው ኃጢአትን በሶዶም ጊዜ እናውቃለን እና ይሄንን ተቀምጦ ነበርና ግን ኃጢአት መባሉ የሆነ መግለጫ ስታንዳርድ አለው። አንድ ነገር ስህተት ነው ሲባል ስህተት ነው የሚለው የሆነ ሌላ የተቀመጠ ነገር አለ፣ ስህተትነቱን የሚያሳይ ማለት ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር ሕግ ድሮም ነበረ። እግዚአብሔር ሊዋሽ አይችልም። እግዚአብሔር ሊሰርቅ አይችልም። እነዚህ የእግዚአብሔር ባህሪያቶች ናቸው። ከእግዚአብሔር ጋር አብረው የኖሩ ናቸው እና እግዚአብሔር እስካለ ድረስ የእግዚአብሔር ሕግ አለ።
በጣም የሚደንቁ ብዙ ነገሮች አሉት። የሚገርም ነገር ራሱ ዮሴፍ በጶጢፋር ቤት ውስጥ ሆኖ የጶጢፋር ሚስት እንዲያመነዝር ከእሷ ጋር በጠየቀችው ጊዜ ይህንን አይነት በደል እንደምን ብዬ በአምላክ ፊት እፈጽማለሁ ነው፣ እንዴት እግዚአብሔርን እንደዚህ ያሳዝነዋለሁ ነው ያለው።
በደል መሆኑን
በደል ብሎ ነው ያለው እና ኃጢአት አላደርግም ነው ያላት። ልብሱን ጥሎ ነው የሸሸው። እንግዲህ አታመንዝር የሚለው ሕግ ሲና ተራራ በድንጋይ ተጽፎ ከመሰጠቱ በፊት ነው ይሄንን የምንመለከተው። ስለዚህ በሰዎች ውስጥ እግዚአብሔር ሕጉን አስቀምጦ ነበረ። እንደውም በዘዳግም መጽሐፍ ላይ ዘዳግም ምዕራፍ 30 ላይ ሄደን ስንመለከት ቁጥር 11 ጀምሮ እንደዚህ ይላል። እኔ ዛሬ የማዝህን እቺ ትእዛዝ ከባድ አይደለችም፣ ካንተም የራቀች አይደለችም። ሰምተን እናደርጋት ዘንድ ስለ እኛ ወደ ሰማይ ወጥቶ እርሷን የሚያወርድልን ማን ነው እንዳትል በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለ እኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል ከባህር ማዶ አይደለችም። ነገር ግን ታደርጋት ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው። የት? እዚህ ልብ ውስጥ እግዚአብሔር በልብ ውስጥ የጻፈው በአዲስ ኪዳን ሕጌን በልባችሁ ውስጥ እጽፋለሁ አኖራለሁ ብሎ በዕብራውያን ምዕራፍ 8 ላይ ያለው እሱም ቢሆን የት ነው የተጻፈው? መጀመሪያ በኤርሚያስ ምዕራፍ 31 ላይ ነው ሄደን የምናገኘው እና የዛን ጊዜ አይደለም የቀረጸው ገና ከፍጥረት ጀምሮ ሰውን በሚፈጥርበት ጊዜ በልቡ ውስጥ ነው የቀረጸው። እና ከዚህ ጋር አንድ ትልቅ መሰረታዊ ነጥብ አብረን እንድናይ የምፈልገው ነጥብ አለ እና እሱ ምንድን ነው? የእግዚአብሔር ሕግ ምንድን ነው ነው ምንድን ነው ራሱ የእግዚአብሔር ሕግ? የእግዚአብሔር ሕግ ምንድን ነው ብለን በምናይበት ጊዜ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ላይ የእግዚአብሔር ሕግ ምንነት ገልጿል። ኢየሱስም እንዲህ አለ ይላል። በማቴዎስ ወንጌል ምዕራፍ 22 ከ37 ጀምሮ ነው የማነበው። ተመልካቾቻችን መከታተል ትችላላችሁ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ እች ናት። ሁለተኛይቱም ይችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። በእነዚህ በሁለቱ ትእዛዝ ሕግም ነቢያትም ተሰቅለዋል ይላል ክርስቶስ ሲናገር፣ ወይም ተጠቀለዋል ይላል። እና ምን ማለት ነው? ይሄ ፍቅር ነው። የመጀመሪያውም እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ ውደድ ነው። ሁለተኛውም ባልንጀራህን እንደ ራስህ አድርገህ ውደድ ነው። ሁለቱም አንድ የሚያደርጋቸው ነገር ፍቅር፣ መውደድ ነው ማለት ነው። ስለዚህ የእግዚአብሔር ትእዛዝ እነዚህ 10ሩ ትእዛዛት አራቱ እግዚአብሔርን ስለምንወደው ሌላ ጣዖት አናመልክም፣ ስለምንወደው ስሙን ከንቱ አናደርግም፣ ስለምንወደው ነው። እነዛ ወደ ታች ደግሞ ስንወርድ ባልንጀራዬን ስለምወደው አልገለውም፣ አልዋሸውም፣ አልሰርቀውም፣ ሚስቱን አላመነዝርበትም። እነዚህ ነገሮች በሙሉ ከፍቅር የተነሳ ነው። ፍቅር። ከዛ በሮሜ ምዕራፍ 13 ላይ ሄደን ስንመለከት ቁጥር 8 ላይ እርስ በእርስ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሟል ይልና አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚሉት ሌሎቹንም ትእዛዝ ጋራ በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅሏል ይልና ቁጥር 10 ላይ ፍቅር ለባልንጀራው ክፉ አያደርግም። ስለዚህም ፍቅር የሕግ ፍጻሜ ነው። ስለዚህ ከመጀመሪያው እግዚአብሔር ፍቅር ነው። ስለዚህ ፍቅር ነው። ፍቅር የሕግ ፍጻሜ እንደሆነ እንመለከታለን። ስለዚህ ፍቅር የሆነው እግዚአብሔር የሌለበት ጊዜ የለም፣ የእግዚአብሔር ሕግም የሌለበት ጊዜ የለም እና ይሄ በጣም ትኩረት ልናደርግበት የሚገባ ነገር ነውና ብዙ ጊዜ ችግሩ ምንድን ነው? ሕግ ሲባል ቀንበር፣ ሸክም፣ በቃ ከባድ ነገር እና አንቆ የሚይዝ የማወላዳ ተደርጎ ነው ብዙ ጊዜ ስለ ሕግ ያለን አመለካከት። ያው የክፋት ሁሉ ደራሲ የሆነው ሰይጣን በቃ እሱ አበላሽቶታል ስለ ሕግ ያለን አመለካከት። ግን ሕግን በትክክል ካየነው ግን ሕግ ፍቅር መሆኑን እናይና ሸክም መሆኑ ቀርቶ በፍቅር በሕይወታችን ውስጥ የተጻፈ ያውም በኋላ እንመለከተዋለን ሕግን መፈጸም የሚቻለው እንዴት እንደሆነ ከዚህ ከፍቅር ከሆነው ከክርስቶስ ጋር ካልተገናኘን ካልተሳሰርን በስተቀረ በራሳችን ሕግ መፈጸም እንደማንችል መጽሐፉ እንደሚመሰክር እናያለን ማለት ነው።
አንድ የሚባል አባባል አለ፣ በሕግ አምላክ። ይህ በሕግ አምላክ አባባል ምንድን ነው? ሕግ ይዳኘኝ ነው፣ ሕግ ይፍረደኝ ነው። ሕግ እያለ እባካችሁ ይህንን ነገር እኔ ላይ ይህንን ነገር አታድርጉ፣ አትፈጽሙብኝ ነው። እና ያዕቆብ 1 ምዕራፍ 22 ላይ እንዲህ ይላል፣ ቃልንም አድራጎች ሁኑ እንጂ ሰሞች ብቻ አይደለም፣ ራሳችሁን እንዳታታሉ ይልና ማንም ቃልን ሰሚ ቢሆን አድራጊም ባይሆን ይህ የፍጥረቱን ፊት በመስታወት የሚያየውን ሰው ይመስላል ካለ በኋላ ቁጥር 24 ላይ ራሱንም ተመለከተና ሄደ፣ የዚያን ጊዜውም የነበረውን ምስል ወይም ምሳሌ ረሳ ይላል። ፍጹምን ሕግ ግን አርነት የምታወጣውንም አጥልቆ የሚመለከት የሚጸናባትም የማይረሳ ሰሚ ሰራ ሰሚ ይልና ስራን አድራጊ እንጂ በማድረጉ የተመሰገነ ይሆናል። ይሄ እንግዲህ የመጀመሪያ መጽሐፍ ቅዱስ አባባል ነው። ሁለት ነገር ተቀምጧል በአጭሩ። አንደኛ ሕጉ መስታወት ነው። ሁለተኛ ሕጉ የነፃነት ሕግ ነው ብሎ ያስቀምጣል። ስለዚህ እግዚአብሔር መስታወት ብሎ ሕጉን በምሳሌ ሲያስቀምጥ ፊታችንን፣ ቆሻሻችንን፣ በህይወታችን ያለውን በተለይ የምንመለከትበትን መስታወት ነው የሚያሳየው። እና ከቆሸሽን በኋላ ብዙ ጊዜ መስታወትን ለማጽዳት አንጠቀምም። የምንጠቀመው ሌላ ነገር ነው፣ ውሃን የሚያነጻን የሚያጠራን። አሁን እንግዲህ ወደ ክርስቶስ ኢየሱስ ይመጣል ይሄ ሀሳብ። ሕግ የወንጌል አካል ነው። የኢየሱስ ጸጋም የወንጌል አካል ነው። ሁለቱም አንድ ናቸው። ነገር ግን እዚህ ጋር ምንድን ነው የሚለው? በሕግ አምላክ የሚባል አባባል አለ ስል ነበረ እና ሕጉ ፍጹም ነው፣ አርነት የሚያወጣ ነው። ምን ማለት ነው አርነት የሚያወጣ ስንል ሕግ ባይኖር አንድ ሰው በደለኛ እንደሆነ ወይም በደለኛ እንዳልሆነ ሊታወቅ አይችልም።
እንደታመመ ሊያውቅ
አይችልም። Yes፣ እንደታመመ በጣም ጥሩ። ቆሻሻ እንዳለበት ሊያውቅ አይችልም። እሱ ተወገደ ማለት፣ መስታወቱ ተወገደ ማለት ኃጢአት ተወገደ ማለት ነው። አሁን አያችሁ፣ ሰይጣን ኃጢአትን ለማጥፋት ወይም ኃጢአት የለም ሰው እንደፈለገው መኖር ይችላል ለማስባል ሕግ ተወግዷል ማለት አለበት። ምክንያቱም ሕግ ተወግዷል ካለ ሰው ኃጢአት ይኖር አይኖር ወይም ኃጢአተኛ ይሁን አይሁን ሊያውቅ አይችልም። ከዛ በኋላ በኃጢአቱ ምን ይላል? ይሞታል ማለት ነው። የኃጢአት ደመወዝ ሞት ነውና፣ ስለዚህ ሕጉን ጥቃት የሚፈጽምበት ለዚህ ነው። ከሰማይ ጀምሮ የመጀመሪያው የተጋድሎ ምክንያት ያ ነው። አሁንም በምድር ላይ የቀጠለው ያ ነው የሚለውን እንመለከታለን። ምናልባት ወደሚቀጥለው ክፍለ ጊዜ ስንሄድ ተጨማሪ ሀሳቦችን ብንጨምር፣ ለአፍታ ጊዜ ትንሽ ቆይታ አድርገን ብንመለስ፣ ተመልካቾቻችን አብራችሁን ቆዩ እንላችኋለን። መልካም ጊዜ።
መልካም የምስራች!
ፓሮሲያ የጤና ወንጌል አገልግሎት ከዚህ ቀደም በተለያዩ ስፍራዎች ስልጠና ሲሰጥ እንደነበር ይታወቃል። አሁንም ደግሞ በጤና ወንጌል ሥራ ዙሪያ ስልጠና አዘጋጅቷል። ስልጠናውም በዋናነት
ዳንኤልና ራእይ፣ ቤተ መቅደስ፣ ልዩ ልዩ የጤና ትምህርቶች እንዲሁም ሌሎችን ያካትታል።
ከህዳር 20 እስከ ሐምሌ 4 2013 ዓ.ም ዘወትር እሁድ ከጠዋቱ 3 ሰዓት እስከ 6 ሰዓት በፍልውሃ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን።
ለበለጠ መረጃ በፓሮሲያ ሚሽን የስልጠና ክፍል 0941 60 67 15 ወይንም 0929 01 95 77 ላይ ይደውሉ።
ፓሮሲያ ሚሽን ለዘላለማዊ ሕይወት ማዘጋጀት።
እሺ ተመልሰናል ተመልካቾቻችን፣ መልካም ጊዜ እያሳለፋችሁ እንደሆነ ከኛ ጋር ተስፋ እናደርጋለን። እንግዲህ አንተነህ ቴዲ፣ ውይይታችንን ስንቀጥል ሳለ አንድ ሀሳብ ላንሳና እናንተም ትጨምራላችሁ። የእግዚአብሔርን ሕግ ዓላማ ስንመለከት ሰው በተለይ ከግብፅ እስራኤላውያን ዘጸአት ሆኖላቸው ወደ ከነአን ወደሚያደርጉት ጉዞ ሲወጡ ሳለ እዛ ጋር የሕጉን መርህ እንመለከታለን እና ዛሬ ደግሞ ከኃጢአት ሰይጣን ደግሞ በፈርዖን ያኔ ተመስሎ ነበረ እና ከፈርዖን እጅ መውጣት ወይም የመዳን ዓላማ በፊት ሰው መታዘዝ ያልቻለውን ዛሬ ግን በተዘረጋ ክንድና በጸና እጅ የመውጣቱ ወይም በተገለጠው ጸጋ አማካኝነት በፊት መታዘዝ ያልቻለውን አሁን እንዲታዘዙ፣ ግብፅ ውስጥ ያሉ እስራኤላውያን ለመጠበቅ አስቸጋሪ ነው የእግዚአብሔርን ሕግ። እና ዳዊት ይህንን ያስረዳል። እኛ በመላምት የምንለው ሳይሆን በመዝሙር 105 ቁጥር 43 ላይ እንዲህ ይላል፣ ሕዝቡንም በደስታ የተመረጡትንም በእልልታ አወጣ ካለ በኋላ ቁጥር 45 ላይ ሕጉን ይጠብቁ ዘንድ ስርዓቱንም ይፈልጉ ዘንድ ይላል። ይህንን እንዴት ነው የምናውቀው ብለን ስናይ ዘጸአት 5:5 ላይ ሙሴ ወደ ፈርዖን ሄዶ እስራኤልን ልቀቅ በምድረ በዳ ያመልኩኝ ዘንድ ሲል እኔ እስራኤልንም አልለቅም እግዚአብሔርንም አላውቅም ካለ በኋላ ፈርዖን ራሱ ዘጸአት 5:5 ላይ ለሙሴና ለአሮን ምን ይላል? ፈርዖንም አለ የምድሩ ሕዝብ ዛሬ እጅግ ነው፣ እናንተም ከስራቸው ታሳርፏችኋላችኋል። አሁን ታሳርፋላችሁ ከስራቸው የሚለው የዕብራይስጡ ቃል ሻባት ይለዋል። ሰንበትን እንዲጠብቁ ታደርጋላችሁ ነው የሚለው። ከዛ በኋላ በፊት የሚሰሩትን ጡብ እንዳይሰሩ ብዙ የሚያገኙትን ነገር ለስራቸው የሚሆነው ነገር ከለከለና ሁሉን ነገር ራሳቸው አዘጋጅተው እንዲያመጡ የስራን ጫና ሲሰጣቸው የእግዚአብሔርን ሕግ ለመታዘዝ አዳጋች ሲያደርግባቸው እናያለን። እና ከዛ በኋላ ፈርዖን እጅግ ተቆጣ። በማን ላይ? በእስራኤላውያን ላይ። ራእይ 12:17 ዘንዶውን በሴቲቱ ላይ ተቆጥቶ ከቀሩትም ዘር ሰልፍ ያደርግ ዘንድ ሄደ። የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስ ክርስቶስ ምስክር ያላቸው። ስለዚህ የመዳናችን ዓላማ የኢየሱስ ክርስቶስ የመሞት ዓላማ በእርግጥ ሕግ እንዲጠበቅ ነው ወይስ ሕግ እንዲተላለፍ? እስቲ ይህንን እናንተ በተለያየ አቅጣጫ ማስቀመጥ ትችላላችሁ።
በጣም የሚደንቅ ነው። በአሁኑ ጊዜ በተለይ በተለያዩ የመስበኪያ መድረኮች ላይ ስለ እግዚአብሔር ሕግ ሲነሳ በጣም የሚያስደነግጥ ነገር ነው የሚነገረው። የእግዚአብሔር ሕግ ተሽሯል፣ የእግዚአብሔር ሕግ በቃ ቀንበር ነበር ተጥሏል እና ተደምስሷል የሚል አባባል ሲሰማ በጣም ነው የሚከብደው፣ ለመስማትም ይከብዳል። የእግዚአብሔር ሕግ ዘላለማዊ የሆነው የእግዚአብሔር ሕግ መቼም ተሽሮ አያውቅም። ክርስቶስ ኢየሱስ ሕግን መሻር ቢችል ኖሮ ወይም እግዚአብሔር ሕግን መደምሰስ ቢችል ኖሮ ሕጉ ነው ሞትን የሚያስፈርድብን ወይም ደግሞ ሕግ ተላላፊው ነው ሞት የሚፈረድበት። ምን ስላለ? ሕግ ስላለ። ስለዚህ አንድ ሰው እኮ ሕግ የሚባለውን ነገር ካነሳው፣ ለምሳሌ አንዳንድ ሀገሮች የሞት ሕግ ያነሱ ሀገሮች አሉ። የሞት ሕግ የለም እና መግደል የለም ወይም ደግሞ ይሄ ማለቴ አንድ ሰው በሞት ሕግ አይቀጣም እና ያንን ሕግ አንስተውታል። እገሌ እንዲያደረገ ሰው ይሙት የሚለውን ሕግ አንስተውታል። ስለዚህ ሰው አይሞትም ማለት ነው። በሌላ ፍርድ ነው የሚፈረድበት፣ እድሜ ልክ ወይ ሌላ ነገር። ያንን ሕግ ማንሳት ብቻ ነው እኮ በቃ። ያንን ሕግ ስታነሳው በኃጢአት ምክንያት የሚሞተውን ሰው ማዳን ትችላለህ። ሕጉ ግን መነሳት ስላልቻለ ሕጉ የሚፈልገውን ሞት ኢየሱስ መጥቶ መሞት ነበረበት በመስቀል ላይ። ስለዚህ ሕጉ የሚፈልገው ምንድን ነው? ሞት። ያንን ሞት ደግሞ የሰው ልጅ የሚሞት ከሆነ ዘላለማዊ ሞትን ከሞተ ሰው የለም ማለት ነው። ያንን ዘላለማዊ ሞት በሱ ምትክ የሚሞትለት ከሌለ መሞቱ አይቀርም። በሱ ምትክ የሚሞተው ክርስቶስ ኢየሱስ የመጣበት ዋናው ምክንያት ሕግን መሻር ወይም መሰረዝ ስላልተቻለ ነው፣ ዘላለማዊ ስለሆነ ነው። ራሱም ክርስቶስ ይህንን አረጋግጧል። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ፣ ቁጥር 18 ላይ እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ይላል። እና እንደውም ሰማይና ምድር ከተመሰረተበት መሰረት የበለጠ ጥብቅ መሰረት ያለው ሕጉ ነው። ስለዚህ ሕጉ በጭራሽ የማያልፍ እንደሆነ እና የማይሻር እንደሆነ ክርስቶስ ይህንን ጠቅሶታል። ታዲያ ምንድን ነው ለውጥ የሆነው በአዲስ ኪዳን? በአዲስ ኪዳን ምንድን ነው ለውጥ የሆነው? ግልጽ ነው እኮ። አሁን አእምሯችንን ክፍት አድርገን ቀላል እኮ ነገር ነው ማየት እንችላለን። ያም እንዴት ነው የምናየው? ተመልካቾቻችን እዚህ ላይ ልብ ብለን እንድንመለከት እፈልጋለሁ። ኪዳኑ ነው የተለወጠው።
ብሉይ ኪዳን የሚባለው አሮጌው ኪዳን ቃል ኪዳን ማለት ነው። አዲስ ኪዳን የሚባለው አዲሱ ቃል ኪዳን። ኪዳን ማለት ስምምነት ማለት ነው። ስምምነት ማለት ነው። አሁን ሙሴ ሕጉን ከሲና ተራራ ይዞ በወረደ ጊዜ ከሕዝቡ ጋር ስምምነት አደረገ። ሕጉን አነበበላቸው። ካነበበላቸው በኋላ እነዚህን ሕግ ሁሉ ትፈጽማላችሁ ሆይ ሲላቸው አዎ እንፈጽማለን። ተዉ ቢላቸው እንፈጽማለን። ስለዚህ ትፈጽማላችሁ? አዎ። ይሄንን ቃል ኪዳን ገብታችኋል? አዎ። ከዛ በኋላ ኮርማውን አርዶ ደሙን ረጨያቸውና ቃል ኪዳኑን አጸና። ሰው በራሱ ኃይል እፈጽማለሁ ያለውን ሕግ ግን ወዲያውኑ ሩቅ አልሄዱም እኮ፣ ከሲና ተራራ ትንሽ እልፍ እንዳሉ ሙሴ ወደ ሲና ተራራ ተመልሶ ከእግዚአብሔር ጋር እየተነጋገረ በቀረ ጊዜ ወዲያውኑ ጥጃቸውን ሰርተው ማምለክ ጀመሩ። እዛችው ነቅነቅ ሳይሉ እንፈጽማለን እናደርገዋለን ያሉትን የእግዚአብሔር ሕግ። ስለዚህ ኪዳኑ መለወጥ አለበት። ኪዳኑ ምንድነው መሆን ያለበት? አዲሱ ኪዳን በዕብራውያን ምዕራፍ 8 ቁጥር 10 ጀምሮ የምንመለከተው ሕጌን በልባችሁ እጽፋለሁ በትእዛዜም አስኬዳችኋለሁ። እኔ ራሴ፣ እናንተ አይደላችሁም፣ እኔ ራሴ አስኬዳችኋለሁ። በልባችሁ ውስጥ እንደገና ጽፈዋለሁ፣ በትእዛዜ እንድትሄዱም ደግሞ አደርጋለሁ ብሎ እግዚአብሔር አዲሱ ቃል ኪዳን ከአዲሱ ሰው ጋራ ወይም በአዲስ ኪዳን ካለው ሰው ጋራ ቃል ኪዳን ገባ እግዚአብሔር። ቃል ኪዳኑ ደግሞ እንደ ድሮ ከግብፅ ምድር ሳወጣቸው እንደሆነው አይነት አይደለም። የአሁኑ ለየት ይላል። ያኛው በራስ ኃይል፣ በራስ በስጋ ኃይል ኪዳኑን ለመፈጸም ወይም ኪዳን ገብቶ ሕጉን ለመፈጸም መሞከር ነው። ይሄኛው ግን በእግዚአብሔር ኃይል ሕጉን ለመፈጸም ነው። ስለዚህ ሮሜ ምዕራፍ 8 ላይ ሄደን ስንመለከት ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ምሳሌ በኃጢአትም ምክንያት ልኮ አድርጎታልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ። ስለዚህ አሁን ለውጥ ማድረግ ያለብን ሕጉን ለመፈጸም እንደ መንፈስ ፍቃድ መመላለስ ማለት ነው። እኔ ይሄ በሕይወቴ ውስጥ የገጠመኝ ልምምድ ስለሆነ በደንብ አድርጌ አስተውለዋለሁ። እኔ ክርስትናን እንደተቀበልኩኝ ከዓለም ይዣቸው የመጡት ብዙ ልምዶችና ኃጢአቶች ነበሩና ከዛ በኋላ ክርስቲያን ከሆንኩ በኋላ ከተጠመቅኩ በኋላ ቃል ኪዳን ገባሁ ለራሴ። ከዛሬ ጀምሮ አልዋሽም፣ ከዛሬ ጀምሮ እንዲህ አላደርግም፣ ከዛሬ ጀምሮ እንዲህ አላደርግም፣ ክርስቲያን ሆኛለሁ። ቃል ኪዳን በገባው ጊዜ በበነጋታው record ማለት ጀመርኩኝ። ቀኑን እንዴት ነው ያልኩት? ከዛሬ ጀምሮ ያልኳቸውን በሙሉ ስደረምሳቸው ነው ያልኩት። እና ብዙ ቀን በተደጋጋሚ በስጋዬ ሞከርኩ ሞከርኩ ሞከርኩና መጨረሻ ላይ አለቀስኩኝ። በቃ በእግዚአብሔር ፊት ወድቄ እኔ እነዚህ ልምዶችና ስራ ነገሮችን በሙሉ ልተዋቸው አልቻልኩኝም። ጌታ ሆይ እኔ አልቻልኩኝም፣ ምን ይሻለኛል? እኔ ምን ክርስቲያን ነኝ ወይ? ልክ ይሄ ለቅሶ ደግሞ ጳውሎስ በሮሜ ምዕራፍ 7 ላይ ያለቀሰው ነው። እኔ ምንኛ ጎስቋላ ሰው ነኝ፣ ወየው ይሄ ስጋ ወደ ሞት ሊወሰደኝ ነው ያለው። እያፋጠነ ወደ ሞት እየወሰደኝ ነው ይሄ ስጋ። ከዚህ ስጋ ማን ይገላግለኛል አለና ቢልጭ አለለት። በኢየሱስ ክርስቶስ ክብርና ምስጋና ለእግዚአብሔር ይሆናል። ቁጥር 24 ላይ በጣም የሚያስገርም ነገር ነው ይሄ። ስለዚህ እኔም የዛን ጊዜ ያ ነው ጸሎቴ አቅጣጫው ተለወጠ። ጠዋት ተነስቼ እንዲህ አላረግም እንዲህ አላረግም የምለው ሰውዬ አሁን ጸሎቴ ተለወጠና ምን ሆነ? ጠዋት ጠዋት ተነስቼ ጌታ ሆይ አንተ ተረከበኝ፣ ሁለንተናዬን ለአንተ አስረክባለሁ፣ እንደ ፍቃድህ አውለኝ፣ አንተ ተቆጣጠረኝ ብዬ ራሴን አስረክቤ መውጣት ጀመርኩ። የዛን ጊዜ የህይወት ለውጥ ሆነ በቃ። እና ወንድሞቼና እህቶቼ ዛሬም ይሄ ነው የተለወጠው እንጂ ህጉ አልተለወጠም። ያው ህግ ነው። ህጉ ግን የሚፈጸመው በእኛ ውስጥ በኢየሱስ ክርስቶስ አማካኝነት እንጂ በስጋ አይደለም። ጳውሎስ ለዚህ ነው እኔ ሞቻለሁ፣ አሁን በህይወት የምኖረው በጌታ በኢየሱስ ክርስቶስ አማካኝነት በተገኘ ጸጋ ነው። ክርስቶስ በእኔ ይኖራል አለ እና የምሰራው ጽድቅ ስራ በሙሉ ኢየሱስ በእኔ የሚሰራው እንጂ እኔ የምሰራው አይደለሁም። ስለዚህ ይሄ ነው የተለወጠው እንጂ የእግዚአብሔር ሕግ ጸንቶ የሚኖር ዘላለማዊ መሆኑን ማወቅ ይኖርብናል።
ልክ ነው፣ እውነት ነው።
ምናልባት ተጨማሪ አሁን ከተነሳው ሀሳብ ተጨማሪ ሮሜ ምዕራፍ 3 ቁጥር 30 ከ28 ጀምሮ እስከ 31 ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ይላል። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘ ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለን? አይደለም፣ ሕግን እናጸናለን እንጂ። እግዚአብሔር ጳውሎስ እዚህ ላይ እየተናገረ ያለው በዛ ጊዜ የነበረም ችግር ነበረ። ይሄ አሁን የምናነሳው ሀሳብ ሕግ ተሽሯል፣ ሕግ የለም የሚባለውን ነገር በዛም ጊዜ ይንጸባረቅ ነበር። ምክንያቱም የዚህ ሁሉ ጠንሳሽ ማን ነው? ሉሲፈር ነው፣ ሰይጣን ነው። ሰይጣን የሚፈልገው ደግሞ ሰው በኃጢአት ኑሮ እንዲሞት ነው የሚፈልገው አይደል እንዴ? ሰይጣን የኃጢአት ተምሳሌት ነው፣ እግዚአብሔር የሕይወት ተምሳሌት ነው። እና ሰይጣን አሁን የሚፈልገው ዓለም ላይ እያደረገ ያለውም ይሄንን ነው። ሰው እንዲሞት በእግዚአብሔር አምሳል የተፈጠረ ነገር በሙሉ እንዲሞት ነው የሚፈልገው። እና ያንን ለማድረግ ደግሞ ምን ይላል? አሁን ምን አለ? ሕግ የለም። እንግዲህ ሕግ ከሌለ ፀሐይ እንዴት ነው ዛቢዋን ምድር ዛቢዋን ጠብቃ በፀሐይ የምትዞረው? ምን ሊፈጠር ይችላል? እሱን ምናልባት ሳይንስ ተመራማሪዎች ሊያውቁት ይችላሉ። የክርስትና ሕይወታችንም እግዚአብሔር ይህንን ሕግ ባያስቀምጥልን ኑሮ፣ አትስረቅ የሚለውን ባያስቀምጥ ኑሮ ሕይወታችን ምን ይመስል ነበር? እስኪ እንየው። እግዚአብሔር እኮ ይህንን ሕግ ሲሰጠን ለኛ አስቦ ነው። ይህንን ነገር ለኛ ያካፈለን ለኛ ካለው ጥልቅ ፍቅር አንድ እንዳንሞት አይደል? አትግደል አይደል የሚለው? እኔም መግደል የለብኝም፣ እኔም መገደል የለብኝም አይደል እንዴ? ስለዚህ እግዚአብሔር ለሰው ልጅ ካለው ፍቅር የተነሳ ይሄንን ስለዚህ ጳውሎስ ምን አለ? ስለዚህ በእምነት ጸድቀናል፣ በክርስቶስ ጸድቀናል። ስለዚህ ሕግ እንሽራለን? አአ በእምነት ሕግን ምን እንላለን? እንፈጽማለን እና እናጸናለን ብሎ ይናገራል። እና የሕግ ጥቅም እስቲ አንድ ሁለት ሶስት ነጥቦች ላንሳ። የሕግ ጥቅም ገላትያ ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል፣ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ብሎ ጳውሎስ ይናገራል። ወደ ማን የሚያመጣ? ወደ ክርስቶስ። ክርስቶስ ደግሞ የዓለም መድኃኒታችን ነው። የሚያድነንን ወደ መዳኛ መንገድ የሚያመጣን ማን ነው? ሕጉ ሞግዚታችን ነው። ለምንድን ነው ይሄ የሚሆነው? ሕጉ ኃጢአተኝነታችንን ያሳይና ይቅርታና ምሕረትን ወደምንቀበልበት ምን ያደርጋል? ስለዚህ ይሄ መልካም አይደለም እንዴ? ይሄ ከሌለ ምሕረት አናገኝም ማለት እኮ ነው አይደል እንዴ? ክርስቶስን አናየውም ማለት እኮ ነው አይደል እንዴ? ዛሬ እኮ አሁን ሰው ዓለም በሙሉ እግዚአብሔር አያስፈልገንም እያለ ነው አይደል? ግን ይሄ ሕግ መኖሩ ምንድነው? መታመሜን፣ ችግር እንዳለብኝ፣ እንደሞትኩ፣ ሕይወት እንደሚያስፈልገኝ ይሄ ሕግ ሞግዚት ሆኖ ምን ያደርገኛል? ወደ ክርስቶስ ምሕረትን ወደማገኝበት ወደ ክርስቶስ ይመራኛል። ይሄ ትልቅ ነገር ነው። ውስጤ እየታመመ መታመሜን ካላወቅኩ እኮ ሞት ነው መጨረሻ አይደል? መታመሜን ካወቅኩ ግን መድኃኒት ፍለጋ መሄድ አይቀርም። አንደኛው ይሄ እንደ ሞግዚትነት ያገለግለናል። ሌላኛው ያጋልጠናል። ይሄ ሕግ ምን ይላል መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 7 ቁጥር 8 ኃጢአት ያለ ሕግ ምንድነው? ምውት ነውና ብሎ ይህንን ቃል መጽሐፍ ቅዱሳችን ይናገራል። እና እኛን ያጋልጠናል። ውስጣችን ያለውን ውስጥ የተደበቀውን ነገር ወደ ምን ወደ ብርሃን ያመጣዋል። ይሄን የሚያደርገው ደግሞ ቅድም እንዳልነው መድኃኒት ፍለጋ እንድናገኝ ነው። ሶስተኛው ሕይወት ሰጪ ነው። ሮሜ ምዕራፍ 7 ቁጥር 38፣ ሮሜ ምዕራፍ 7 ቁጥር 10 ላይ ይሰጠን ዘንድ ሕይወት ያላቸውን ቃላት ተቀበለ ብሎ እስጢፋኖስ ይናገራል። ምን ይሰጠን ዘንድ ሕይወት ያላቸውን ቃላት ለሕይወት የተሰጣቸውን ትእዛዝ እርሷን ለሞቱን አገኘዋት ይላል ደግሞ ጳውሎስ። እግዚአብሔር መጀመሪያ ሲሰጥ ይሄን ለምንድን ነው? ለሕይወት ነበር። ነገር ግን ኃጢአት ስለሰራን ኃጢአታችን ሲያሳየን ሙት እንደሆን ምን ይላል? ይነግረናል። ስለዚህ ሕይወት ይሰጥ ሕይወት ወደምናገኝበት ምን ይላል? ይመራናል። ይሄ የእግዚአብሔር ሕግና ይሄ ከሌለ ምንድን ነው ምን ሆነው? ክርስቲያን ሆኖ ሊያመነዝር፣ ክርስቲያን ሆኖ ሊሰርቅ፣ ሊገድል፣ ጣዖት ሊያመልክ ይሄ ሁሉ ይቻላል እንዴ? ከእግዚአብሔር ባህሪ ፍጹም ምን ያለ የራቀ። ይሄን የሚያደርገው ሰይጣን ብቻ ነው። የእሱና የእሱ መንግስት ብቻ ነው ይሄንን ማስፈር የሚፈልገው። ስለዚህ እግዚአብሔር ይሄንን ሕግ ሲሰጠን ከነዚህ ሶስት ነገሮች ሕግን ሕይወት ይሰጠናል፣ ለሕይወት ተሰጥታናለች። ከኃጢአት ከወደቅን በኋላ ግን ለምን ሆነብን? ለሞት ሆነብን። ስናየው ሞትን ያመጣብናል። የታመምን ችግር እንዳለብን ያሳየን፣ ሕይወት እንደሚያስፈልገን ያሳየን። ከዛ ያጋልጠናል። በውስጣችን የተቀመጠው ለሞት የሚያደርሱን ነገሮችን በውስጣችን ያጋል ሞግዚት ነው። ወደ ክርስቶስ ደግሞ ምን ይለናል? ይመራናል።
ትልቁ ነገር የሕግን ሚናና ተግባር እንዲሁም የጸጋን ደግሞ ሚናና ተግባር ለይቶ ማወቅ፣ ሕጉ የእግዚአብሔርን ባህሪ ያሳያል ብለናል በመጀመሪያ ውይይታችን። እንደገና ሕጉ ደግሞ ኃጢአተኝነታችንንም ያሳየናል። ምክንያቱም እግዚአብሔር ፍጹም ነው፣ ሕጉ ፍጹም ነው። ፍጹም የሆነውን ስናይ እኛ ደግሞ ኃጢአታችንን እናውቃለን። ነገር ግን ይህ ሕግ ብቻ ታይቶ ለምሳሌ ይሄ ውይይት ቢያልቅ፣ ስብከቱ ቢያልቅ ሰው ተስፋ የለውም። ሕግ ብቻ ቢሰበክ፣ ሕግ ብቻ ስለሱ ብንጽፍ፣ ስለሱ የሆነ ነገር ፖስተር ብንለጥፍ ሰው በቃ ሙት ነኝ ብሎ ነው የሚሄደው። ያ ማለቱ ይፈለጋል። ሙት ነኝ ማለቱ ግን ብሎ በዛ ተስፋ ቆርጦ ቤቱ መግባት አይፈለግም። ሞግዚት የሚለው ለዚህ ነው የሚመጣው። ክርስቶስ ኢየሱስ ወንጌል ጣዕሙ እኮ ከሕግ ጋር አንድ ላይ መሰበኩ እኮ ነው። የወንጌል ኃይልን የምናየው እኮ ሕጉ የሚያመጣውን ኩነኔ በኢየሱስ ክርስቶስ እንደገና ቤዛነት በኩል ድነናል የሚለው ይህ ክብር ባለጠግነት እያለው ጳውሎስ የሚነግረው ተዘልቆ ተዝቆ የማያልቀው ጸጋ ከኃጢአት በላይ የሆነው ከዛ ከሚመጣብን ኩነኔ የሆነው የኢየሱስ ክርስቶስ ውብ ሆኖ የሚታየው ሕጉ ስላለ ነው። ይሄ አንዱ ሀሳብ ነው። አንዳንድ ጊዜ ሰዎች የሜዳዊውን ስርዓት የቤተ መቅደሱን የበጎች የኮርማዎች መስዋዕት ስርዓትን ሕግ በተመለከተ ጳውሎስ ተሽሯል ብሎ ለምሳሌ በኤፌሶን ምዕራፍ 2:14 እርሱ ሰላማችን ነው፣ ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይላል። ቆላስይስ 2:14 በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። እነዚህ የተወገዱ ሕጎች ኢየሱስ ክርስቶስ አካሉን ሲያመላክቱ የነበሩ አገልግሎታቸውም ዓላማቸውም የተቀመጡበት ያ ነው። ኢየሱስ በሚመጣ አካሉ በሚመጣ ጊዜ ከመንገድ ይወገዳሉ። አስርቱ ትእዛዝ ግን ሌላ ጉዳይ ነው። ያ የማይቀየረው
የማይቀየር እንደውም ከዚህ ጋር ሀሳብ ተያይዞ ሕግ ተሻረ ማለት በሌላ ቋንቋ ኃጢአት ዘላለማዊ ሆነ ማለት ነው። አትግደል፣ ያ ከተሻረ እየገደልክ ኑር ነው አይደል? እየሰረክ እየሞትክ ኑር ነው። ይሄንን ነው አሁን ሰይጣን በሰው ልብም ውስጥ ማስቀመጥ የፈለገው ይሄ ነው።
እስቲ እንደው ሕግ የሌለበትና አሁን ኃጢአት ዘላለማዊ የሆነበትን ዓለምና መንግስት ለአንድ ደቂቃ እናስበው እንችላለን። አናርኪ፣ ስርዓት አልበኛ የሆነ
የትራፊክ መብራት አረንጓዴ፣ ቢጫ፣ ቀይ እና አረንጓዴ ሂድ ይላል፣ ቢጫ ተጠንቀቅ ይላል፣ ቀይ ቁም ይላል። አንዳንድ ቦታ ላይ ይጠፋል። በኤሌክትሪክ መቋረጥ ምክንያት ሲጠፋ ህግ ይጠፋል። የዛ ጊዜ ህግ ሲጠፋ በአራቱም ማዕዘን የመጡ መኪናዎች በሙሉ መጥተው ተሳስረው ቁጭ ነው። በቃ ፒ ፒ ፒ ብቻ መሄድ አይቻልም።
በጣም ጥሩ። አሁን ስርዓት አልበኝነት ይሄ anarchy የምንለው በዓለማችን ላይ የሞራል የግብረገብ ዝቅጠት፣ ብልሹነት፣ ሙሰኝነት፣ ቅጥፈት፣ ሌባን፣ ምንዝርነት፣ ግብረ ሰዶማዊነት፣ ነፍሰ ገዳይነት አሁን በኢትዮጵያ ምድር የምናየው ጦርነት ሁሉ ሕግ ተሽሯል ከሚል የመጣ እኮ። ምክንያቱም ሕግ የሌለበት ዓለምን ለትንሽ ጊዜ እዩ እያለን እኮ ነው እግዚአብሔር። አሁን ሰው ሕግ ተሽሯል ብሎ የሰይጣንን ትምህርት ከማስተማሩ የተነሳ ዓለማችን ላይ እየገሞራ ያለው ለመከር የደረሰው ጥፋት ነው። አሁን እንደው መንግስታት አይደለም የኢትዮጵያን ህገ መንግስት ከህገ መንግስቱ አንዱን ለምሳሌ አንቀጽ 10 አንቀጽ 10 ምን እንደሚል አሁን አላስታውስም፣ ተሽሯል ብንል ምን አይነት ነገር ነው የሚሆነው? ስለ መሬት የሚናገር ህግ ሊሆን ይችላል ወይ ስለሌላ። ስለዚህ አንተን መሬት ሄጄ ልወስድ ነው ዝም ብዬ፣ ወይ አንተን ሚስት ሄጄ ልወስድ ነው ማለት ነው። ልጅህን ቤትህን ዝም ብዬ ህግ የለማ ማን ይጠይቀኛል? እንዲህ አይነት መንግስት ነው ብሎ የእግዚአብሔርን መንግስት ማሰብ ደግሞ በእውነት እንደዚህ ከሆነ ልንመለስ ያስፈልጋል።
እንዲሁም አሁን ቅርብ ጊዜ የወጡ ህጎች አሉ። በተለይ በአሜሪካ ምድር ካሊፎርኒያ አካባቢ አንድ የወጣ ህግ አለ እና ምንድነው አንድ ሰው ድሃ ከሆነ እና ያንተን ንብረት መጥቶ ከሰረቀ በህግ አይጠየቅም የሚል ነገር ወጥቷል። እንግዲህ አስቡት እንግዲህ ድሃ ችግር ካለብኝ አንድ ነገር ከፈለግኩ ነው። እንዲሁም ከፈለክና ችግር ካለብህ ሂደህ ሰውን ከሰረከው በህግ አትጠየቅም። ሰይጣን እንዴት ነገሮችን በቃ ዓለምን ለማተረማመስ እያመጣ ያለው እና ይሄ ከክርስቶስ ይለየናል። ህጉን ማውጣት ክርስቶስን ማውጣት ነው ከህይወታችን። መድኃኒት ህይወታችን ክርስቶስ ነው። ያለ ክርስቶስ ልንኖር ልንንቀሳቀስ አንችልም። በሽተኛ ነኝ ብሎ ማሰብ፣ ችግር እንዳለብኝ ብሎ ማሰብ እና ወደ መድኃኒቱ ሂዶ ያንን መድኃኒት ለማግኘት ህጉ ነው።
የእግዚአብሔር
በጣም ጥሩ ምሳሌ ነው ያመጣው። ይሄ እንደውም አዲስ information ነው ለእኔ ስሰማ፣ ግን ግልጽ የሆነው ለአድማጮች ለተመልካቾቻችንም ግልጽ የሆነውን ሄደን ስንመለከት ዛሬ እኮ ዓለም የእግዚአብሔርን ሕግ በፊት ለፊት በደንብ በፀሐይ እየተሻረ ነው፣ እየተደመሰሰ ነው ያለው። እና ከጥቂት ጊዜ በፊት የቤተሰብ ሕግ፣ የጋብቻ ሕግ በጣም በሕግ የሚያስቀጡ፣ አንድ ወንድ ከሚስቱ ሌላ ሌላ ሴት ሲያመነዝር ከተገኘ ሚስቱ ስልጣን አላት፣ ንብረት መካፈል አይችልም። በሕግ አማካኝነት ልትከሰው ትችላለች። በማስረጃም ሊወገድ ሊፈረድበት የሚችለው ሕግ ሁሉ ተነስቶ ዛሬ በአደባባይ ወንድ ከወንድ ሴት ከሴት እንዲጋባ የእግዚአብሔርን ሕግና የ moral law ጨርሶ የሚጥሱ ነገሮች አደባባይ ላይ እየተፈቀዱና እየሰማናቸው ነው የምንገኘው። እና አንድ ሰሞን በኤችአይቪ ሰዎች በጣም በተጨነቁ ጊዜ ወደ እግዚአብሔር ሕግ ለመምጣት ፈልገው ነበር። ኧረ ሃይማኖት ሰዎች እባካችሁን ይሄንን አታመንዝር የሚለውን ነገር በደንብ ስበኩ ሲሉ ነበር። እና ለምን አታመንዝር የሚለው ሕግ ለዚህ አይነት ተውሳክ መድኃኒት ነው በቃ። እና እግዚአብሔር ባለፈው ውይይታችን ስናነሳ በሮሜ ምዕራፍ 1 ላይ እግዚአብሔርን እያወቁ የእግዚአብሔርን ሕግና ስርዓት ደፍረው እንትን ሲሉ እግዚአብሔር ለማይረባ አእምሮ አሳልፎ ይሰጣቸው ይላል። እና ዛሬ ዓለማችን ለማይረባ የእግዚአብሔርን ሕግ በመጣስና የእግዚአብሔርን ሕግ በመዳፈር ወደማይረባ አእምሮ ተሰልፋ እየተሰጠች እንደሆነ ማወቅ አለብን።
በጣም ጥሩ። እንግዲህ ተመልካቾች ወደሚቀጥለው ክፍለ ጊዜያችን የምንሄድበት ጊዜ ደርሷል። የዛሬውን እዚህ ላይ እናቆማለን። ዋናው ከዚህ ሕግ ካመጣብን ወይም እግዚአብሔር ከሰጠን መርሆች አንጻር የምንመለከታቸውን ነገሮች እየተመለከትን ነበር እና ኩነኔው ፍርዱ በኢየሱስ ክርስቶስ ተወገደ እንጂ ሕጉ እንዳልተወገደ በአጠቃላይ ልናስቀምጥ እንችላለን። ስለዚህ የምስራቹ የወንጌል ይሄ ነው። ሕግን በመጠበቅ ሳይሆን ክርስቶስን በማመን እንደምንጸድቅ መጽሐፍ ቅዱስ ያስተምራል። ሁለቱም የራሳቸው ሚና አላቸው ብለናል። እንግዲህ እስከሚቀጥለው ጊዜ ለሁላችሁ መልካም ጤንነትን፣ ቆይታን እንመኝላችኋለን። መመኘት ብቻ ሳይሆን ከልባችን እንጸልይላችኋለን። ይህንን የእግዚአብሔርን ቃል በጥልቀት ደግሞ እንድታጠኑ ደህና ሰንብቱ። ሰላም ቆዩ።